በሁለቱ መሪዎች መካከል፣ በሁለቱ መንግስታት መካከል እንዲሁም በሁለቱ ህዝቦች መካከል በጋራ በትብብር ሁለቱንም ወገኖች ተጠቃሚና አሸናፊ በሚያደርግ መንገድ ፕሮጀክቱን ለመስራት ፍላጎት እንዳለ አይተናል። በእነሱ side ያለው concern ውሃው በምን ያክል ጊዜ እንደሚሞላ በግልጽ agreement ላይ ባለመደረሱ ያ ጣጣው የ Egypt ን ህዝብ አደጋ ላይ ይጥላል። እናንተ ወንድሞቻችን መጠቀም አለባችሁ፣ ግን እኛን አደጋ ውስጥ የሚያስገባ ውሳኔ እንዳትወስኑ የሚል ስጋት ነው ያላቸው። ይህ ጉዳይ political ከተስማማንበት በኋላ technical ኮሚቴው በሁለቱም ወገን ያለው ተወያይተው በስንት ዓመት ምን ያክል ሊሞላ ተገቢ እንደሆነ ይወስናል። እሱን ውሳኔ ለእኛ ካቀረቡ በኋላ እኛ ተመካክረንበት ግብፅን በማይጎዳ፣ የኢትዮጵያን ጥቅም በማይነካ፣ ሁለቱም ተጠቃሚ በሚያደርግ መንገድ መወሰን አለብን የሚል ነው ስምምነታችን። ውይይቱ ይቀጥላል፣ ንግግሩ ይቀጥላል። በዚህ አግባብ ግብፅም ሳትጎዳ ኢትዮጵያም ጥቅሟ ሳይነካ ሁለቱም ተጠቃሚ የሚሆኑበትን መንገድ መፈለግ እንዳለብን ተስማምተናል። ዋናው ትኩረት ፕሮጀክቱ መሆን የለበትም። ዛፍ በመትከል በቂ ዝናብ የምናገኝበትን ስራ በጋራ እንስራ የሚል ውይይት አድርገናል። ለሱም ፕሬዚዳንት ሲሲ positive ምላሽ ሰጥተዋል። የሚዲያ በየመሀሉ እየገቡ በሁለቱ ህዝቦች መካከል ግጭት ለመፍጠር የሚሞክሩት ሙከራ እየቀነሰ ልማቱና ፕሮጀክቱ ይፋጠናል፣ ሁለቱም ተጠቃሚ ያደርጋል የሚል እምነት ነው ያለን። ውይይታችን በጣም fruitful ነበር። ግብጽና ኢትዮጵያ በጣም ትላልቅ ሀገራት ስለሆኑ በአፍሪካ በሁለቱ መካከል የሚፈጠር ችግር አፍሪካ ላይ አደጋ ያመጣል የሚል ፍራቻ ስላላቸው ራሻን ጨምሮ በጣም ብዙ በርካታ ሀገራት ጣልቃ መግባት ማወያየት ይፈልጋሉ። Political ውይይቱ ከማንም ጋር ብናደርግ ችግር የለውም። Technical ውይይቱ ደግሞ ያው የተጀመረው አምስት ዙር ገደማ ተወያይተዋል። እነሱ ይቀጥላሉ። የ technical ኮሚቴውን ስራ የሚያደናቅፍ አይሆንም። ልክ እንደዚህ አሁን እንዳደረግነው ማንኛውም ውይይት ካለ እንወያያለን። ፖለቲካዊ እንወያያለን፣ ቴክኒካዊ እንወያያለን፣ ስራ እንሰራለን። ሁለት ህዝቦች በማይጎዳ መንገድ እንፈጽማለን።